ሰላም የተወደዳችሁ ተመልካቾቻችን፣ በአዊ ብሔረሰብ ዞን አስተዳደር እንጅባራ ከተማ ተገኝተናል። በዚህ በሚኖረን ቆይታ የተለያዩ ፕሮግራሞችን ቀርጸን ወደ እናንተ ለማድረስ ሙሉ ክሩ እንጅባራ ከተማ ተገኝቷል። ከምናዘጋጅላችሁ ፕሮግራሞች ውስጥ በቡና ማህበራዊ ግንኙነታቸው ውስጥ ሰዎች ተወዳጁን ትኩስ መጠጥ ቡናን ከመጠጣት ባለፈ በጣም ብዙ ማህበራዊ ፋይዳ አለው። በጣም ብዙ አትርፈንበታል። እንደ ማህበረሰብ የጋራ ካደረግናቸው እሴት፣ ባህል፣ ወግ፣ ልምዳችን ውስጥ አብዛኛው የቡና ተጽዕኖ በጣም የጎላ ነው ማለት ነው። እና እዚህ ዞኑ ውስጥ ተገኝተን እንጅባራ ከተማ አንድ ቤት ቡና አስፈልተን ማህበራዊ መስተጋብሩን ፋይዳውን ለማሳየት ፈልገን የዞኑን ባህልና ቱሪዝም መምሪያ ኃላፊዋን ወይዘሮ ዘውዲቱ ወርቁን አንድ ቤት ውስጥ ቡና ቢያስፈልንስ ብለን ጠይቀናቸው ነበረ። እሳቸውም በጥያቄያችን መሰረት ስራቸውን አቋርጠው ወደ አንድ ቤት ሊወስዱን በፈቃደኝነት መጥተዋል። እናመሰግናለን።
አመሰግናለሁ። እንኳን ወደ ውቢቷ የደጋዋ ገነት እንጅባራ ከተማ በሰላም መጣችሁ። እንግዲህ የእንጅባራ ሕዝብ እንግዳ ተቀባይ ነው። እንግዳ ተቀባይነቱን ደግሞ ዛሬ በተግባር ላሳያችሁ አንድ እህቴ ቤት ቡና ላስፈላችሁላችሁና የአዊን ባህላዊ ነገሮች ላሳያችሁ ፈልጋለሁ። እንኳን ደህና መጣችሁ። አዲናስ ማለት እፈልጋለሁ። ወደ ቤት እንግባ።
እናመሰግናለን።
ቤቶች።
እግዚአብሔር ይመስገን። እግዚአብሔር ይመስገን። ሰላም ዋላችሁ። እግዚአብሔር ይመስገን።
እንዴት ዋላችሁ?
እግዚአብሔር ይመስገን። ሰላም ውለሻል። እንኳን ደህና ገባችሁ።
እናመሰግናለን።
ምሳ ብሉ።
ምሳ በልተን።
ኧረ ብሉ። ትንሽ ትንሽ ብሉ። ኧረ ትንሽ ብሉ።
ፊልና ያው የአዊ መገለጫ የሆነው እዚህ ነው።
አለ አዎ፣ እዚህ አለ። እንግዲያስ ቡና ይቀራርብና። እሺ፣ እሺ።
እናመሰግናለን።
አቤት።
ቡና ጠጡ በይ።
እሺ። እማማ ትጓደድ ቡና ጠጭ ተብለሻል፣ እንዳታስጠብቂኝ።
አሉ ነገርሻቸው? እሺ፣ ቶሎ ነው አልሻቸው?
ብያቸዋለሁ።
እሺ፣ እግዚአብሔር ይመስገን። ስጌና አንዴክሽቲና አንዴክሽቲና ማቷን ዴክ ሰላማ ዴክ ቷን ዴክ ሰላም ቷን። አሁንም ነይ፣ ይኸው ቦታ አለ በዚህ ኑ በዚህ። አየሁ እንትና ቁጭ በል እንጂ እንግዳ የለ። ሰላም ውላችኋል። ግቡ። እግዚአብሔር ዘነበባችሁ ዝናብ። ግቡ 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 ግቡ። እዛው ያው ቦታ አለ በዛ ያዛ ቦታ በዛ ይግቡ ግቡ። ያው ቦታ አለ። ቁጭ በሉሽ። በዚህ እዛ ታሪክ።
እስከዛ ድረስ ጥጡን አምጪ። አዎ፣ ለምን ቁጭ ብለን
ቡና ስትጠጡ
ቦታ ልቀይር እንዲመችሽ።
ስለዚህ ቡና ስትጠጡ ጥጥም ትፈትላላችሁ ማለት ነው።
አዎ የግድ ነው። አለ ጥጥማ ምን ያደርጋል? ትንሽ ትንሽ ቆንጠር ቆንጠር አድርጌ ስጣቸው።
የኔም ስጭኝ እስቲ።
የኛ እንግዲህ ይሄ ነው የኛ ምርታችን። አንቺም እስኪ እንግዲህ የሀገራችንን ባህል
የጥጥ እናት ማለት ነው። እሱን ማለት ነው። የጥጥ እናት ለጋስ ናት ማለት ነው። አንቺ ቶሎ ለማልበስ ትጓጊያለሽ። አሁን ለባለቤትሽ ጋቢ በዚህ ወር ውስጥ ሰርቼ አለብሰዋለሁ ብለሽ ካሰብሽ ቶሎ ለመጨረስ ስትፈልጊ እንደዚህ ቡና ትጠሪና ጎረቤቶችሽን ጥጥ ታቀርቢያለሽ። ጥጥ ስታቀርቢ ደግሞ ቶሎ እንዳይወጡ ጨመር
ቀስ አድርገሽ ቡናው ሳይቆይ በር ምናምን እያልሽ
እንደዚህ ደግሞ ይሄ የጉንጉሩ ጥጥ ደግሞ የተለየ ነው። ያው እዚህ አካባቢ ያለው ማህበረሰብ ይህንን የተዳመጠውን እንዳለ የሚመጣውን በማሽን የገባውን አይደለም። በዋናነት የሚፈተለው ነጭ የሚሆን ያው
ከነጉንጉሩ በተለያየ አካባቢ የተለያየ ስም ይኖረዋል። ጉንጉር በሚል እኔም አውቀዋለሁ።
ይህ በጉንጉር ነው። እንደዚህ አባስተሽ ከዛ ይነደፋል።
አሃ ካወጡ
እንደዚህ አድርገሽ ነው ትችያለሽ፣ ደግሞም ትችያለሽ።
መቻል ግን ነበረብኝ።
ሴት እኮ መቼም ቢሆን
ዶሮ የያዘው አይደል ያስመሰለሽ? መነጫጨሽ መነጫጭራ።
አይ ጥጥ ሲወደድ እሱም
ወይኔ ከባድ ነገር ነው።
አይ ስላለመድሽ ነው በጣም ከባድ አይደለም።
ቶሎ ቶሎ ብለን
እንደዚህ አድርገሽ አባስተሽ መንደፍም ይቻላል።
እንዳለም መፈተል ይቻላል።
ይፈተላል። እንዲያውም እንዲሁ
ቆንጆ ሆኖ ከተባዘተ
እንዲሁ ሲፈተል ስበት በደንብ ያወጣል ከመነደፉም በላይ።
ፈትሉም ያምራል።
ተመልካቾቻችን እየሞከርኩ ነው ግን አልቻልኩበትም። እሺ እናመሰግናለን።
ይስጥልን።
እንግዲህ የባህልና ቱሪዝም መምሪያ ኃላፊዋን ወይዘሮ ዘውዲቱ ወርቁን ከመስሪያ ቤት ነው ይዣቸው የመጣሁት። ግን መስሪያ ቤት ሳገኛቸው የመምሪያው ኃላፊ፣ እዚህ ደግሞ ሳመጣቸው እንግዲህ ጥሩ እመቤት ሆኖ አግኝቻቸዋለሁ። እና አንድ ሴት እንደዚህ መስሪያ ቤቷ ውስጥ ጥሩ ባለሙያ፣ ቤቷ እናት፣ ቤተሰቦቿ መሀል እህት ስትሆን እንደዚህ ነው ማለት ነው። ደስ ይላል በጣም። ይሄን አድንቅ ያለው ሴቶቹ እንግዲህ በደንብ እያጧጧፉት ነው የጥጡን እንትን። እኔ ልለማመድ ነው። አብራችሁን ቆዩ የተወደዳችሁ ተመልካቾቻችን። ቡና እየተፈላልን ነው። ጥሩ ጊዜ እንደምናሳልፍ ተስፋ እናደርጋለን። እዚህ የምናየው ነገር ሁሉ እጅግ በጣም ደስ ይላል። መልካም ጊዜ በድጋሚ። ይሄ ብትን ብሏል በጣም ካወጣሹ በኋላ ተባዝቶ ማለት ነው።
ታበስቸዋለሽ። አዎ።
ስንት ቀን ግን ብታሳዩኝ የምችል ይመስላችኋል?
አይ ዛሬው ብቻ ዛሬ ራሱ እኮ ይኸው እየሞከርሽ ነው አይደል? ስለዚህ ትችያለሽ።
እውነት ግን እኔ ይዤ በቃ
አይ ይኸው እኮ ይኸው እንደዚህ ታረጊና ማለት በጣም ቀላል እኮ ነው። እችን ብቻ አድርገሽ ከጉንጉሯ መለየት ነው።
እና እንደዛ እኮ እየለየሁት ነው። ግን ከዛ ይሄኛው ይሰበሰብብኛል በእጅ ያዝኩት ማለት ነው።
እጅሽ ይኸውልሽ ሰርተሽ ስለማታውቂ ይህ ውሃ ሆነ። ጥጥ ደግሞ ውሃ ከሆነ እጅሽ ከቀዘቀዘ ጥጡ እንደዚህ የመያያዝ ባህሪ ያለው፣ ስለዚህ ለዛ ነው እንጂ በደንብ በተከታታይ ከሰራሽ አዎ እናለምድሻለን።
በጣም ደስ ይላል። በአብዛኛው አካባቢ ኢትዮጵያ ውስጥ ቡና ጠጡ፣ ቡና እንጠጣ ተብሎ ጎረቤቱ በተለይ ሰብሰብ ይላል። እንግዳ ሲመጣ እንደዚህ ይፈላል። ምናልባት በየቀኑ ብዙ ጊዜ በኢትዮጵያውያን ቤት በተለይ በእረፍት ጊዜ ቡና አፍልቶ ሰብሰብ ማለት የተለመደ ነው። ግን አሁን እዚህ ያየሁት የተለየ ነገር ቡና ጠጡ ተብለው ሲመጡ በቡና መጠጣት ቆይታቸው ውስጥ የሚሰሩት ነገር አለ። ጥጥ በእርግጥ የተወደዳችሁ ተመልካቾቻችን አዊ ዞን ስትመጡ የትኛውም አካባቢ ጋቢ ለብሰው የሚንቀሳቀሱ ሰዎችን ማየት የተለመደ ነው። ምናልባት መስሪያ ቤት ካልሄዳችሁ በቀር መስሪያ ቤትም ለተለየ ፕሮግራም ብትገኙ የመስሪያ ቤቱ ባለሙያዎቹ ሳይቀር ባህላዊ ልብስ ለብሰው ይገኛሉ ማለት ነው። ስለዚህ እዚህ መተን ጥጥ እንደዚህ ሰብሰብ ሲሉ የሚያዘጋጁ ሴቶችን ማየት የሚገርም አይሆንም ማለት ነው። ምክንያቱም የባህል ልብስ ጋቢ እና ያዊ ሰውን በጣም ለይቶ ለማየት ስለሚያስቸግር ማለት ነው። ገርሞኛል። ይሄ ደስ ይላል በጣም። ይሄን በማየቴም ደስ ብሎኛል።
በጣም የሚገርምሽ ትናንት እሁድ ነውና ጥጣቸውን እሁድ ቀን ይካፈሉታል በበዓል በጋራ ሁነው 10 15 ምናልባት እነዚህ ሰዎች ትናንትና ጥጡን ይህን ጥጥ ተካፍሎትን ይሄዱ እና ሰኞ ዕለት ቡና የምታፈላዋ ቤት ሂደው ቁጭ አይሉ። ያቺ ጥጥ የወሰደችዋ ሴትዮ ቡና ስታፈላ ባለቤቷ፣ እነሱ ደግሞ ቡና ጠጪዎች ያችን ጥጥ አሳስተውላት ሲቻል ደግሞ ፈትለው አባስተው የሚችሉትን ያህል ሰርተው ይመጣሉ። ከዛ በኋላ እሷ ደግሞ ነገ ከዛኛው ቤት ስትሄድ ቡና ተጠርታ ሌላ ይሄ ያልተከፈለም ጥጥ ቢሆን ቤት ያለውን ጥጥ ታቀርብላቸውና እሷ ቡና እየፈለች አይደል ስራ መፍታት የለባቸውም። በዚሁ ጥጣቸውን ያሳሳሉ፣ ይፈትላሉ ማለት ነው።
ስለዚህ በዙር እየተከፋፈሉ እንትን የሚሉት የቡና ሲጠጡ የሚያደርጉት የጥጥ ቁብ አላቸው እስኪ ስለ ጥጥ ቁባቸው
የጥጥ ቁብ አላቸው።
በጣ ነው የምንጀምረው። ጣ ተማተን ነው እጣ ይደርሰናል። እጣ የደረሳት ጥጥ ታቀርባለች፣ ትከፍላለች፣ ታከፋፍለናለች። ከዚያ በቃ በነጋታውም ሆነ በሳልስቱ ቡና ጠጡ ትላለች። ያን የቁብ ጥጥ የእሷን የተካፈለችው የኛውን ይዘን አንመጣም ከቤታችን፣ የእሷን ነው ያው አሳስተንም ፈትለንም ያው አግዘናት ደግሞ አሁንም ተረኛ እንደዚያ እያረግነ በቃ ወደ ኋላ የቀሩትን እያስተካከልን እያስተካከልን ያው በሳምንቱ ደግሞ ተረኛዋ ቤት ማግ በሙሉ ያን የፈተልነውን ይዘን እንሄዳለን። የዚያችን እንዘረግፍላታለን። እንደገና ደግሞ ያቺ ጥጥ ሰጣ ትሰደናለች። በሳምንቱ ደግሞ እንዲያ እያረግነ እናሰራለን፣ እንለብሳለን። በቃ ያው የባላችንም ኩታ ኩታ ይባላል። ጋቢም ደግሞ ሌላ ኩታ ይባላል።
ጋቢና ኩታ የተለያየ ነው።
አንድ ነው፣ ግን ስሙ ይለያል። ጋቢ ነው ኩታም ይባላል። ኩታ የሚባል ቀጭን ፈታይ ማለት ነው።
ቀጭን ፈትል።
አዎ፣
እንደዚህ አይነት ማለት ነው።
ኩታ
ቀጭን ፈታይ ይባላል።
ቀጭን ፈታይ ነው ኩታ።
ስለዚህ በቀጭን ፈትል የተሰራ
ጋቢ ሲፈተል ጋቢ እንለዋለን። እንደዛ ነው።
ቀጭኑ ፈትል ደግሞ ሲሰራ
ኩታ ኩታ ይባላል።
ስለዚህ ለባሏ በርከት ያለ ጋቢ ያሰራች ሴት የተለየ ተቀባይነት አላት።
አዎ። ያው በአንድ አመት ውስጥ
በአንድ አመት ውስጥ ሶስት ሁለት እናወጣለን።
አራት ጋቢ ነጠላ፣ እናሰራለን።
ለራሳችን ደግሞ ቀሚስ ነጠላ
እንደዚህ ቁፈትለን ማለት ነው።
በቁብ በሳምንት በሳምንት እየተከፋፈልን እየፈተልን ለባላችንም ሁለት ጋቢ ወይ ሶስት ጋቢ ለእኛ ቀሚሳችንን የተቀያየረ ቀሚስ አንድ ሁለት እናሰራለን። ይህንን በባላችን በቃ በባል በባል ለብሰን እንጓዛለን።
ስለዚህ ምን ያህል የሀበሻ ልብስ አላት፣ ቀሚስ ጋቢ አላት፣ ምን ያህል ለባለቤቷ ኩታ ጋቢ አሰርታለች የሚለው የሴትነት መገለጫ ነው።
አዎ፣ የኛ የሙያችን የሴትነታችን መደነቂያና መገለጫ ነው።
መገለጫ
አዎ።
በጣም ደስ ይላል። እስኪ ደግሞ አሁን ሴቶች ቡና ሊጠጡ ሲገናኙ ብዙ ጊዜ እንደው ሴት ከተሰበሰበ እንደው ሴት ከበዛ ነበረ አይደለ? የእናንተ መሰባሰብ ግን እንደውም ከቡና መጠጣት በላይ ትልቅ ቁም ነገር አለው ማለት እስኪ ምን ምን ነገሮች አሁን ጥጥ ትፈትላላችሁ?
ቁም ነገር አለው። አዎ።
ብዙ ነገር እንደምታደርጉበት ነገራችሁ። ሌላስ ደግሞ እንደዚህ ጥጥ እየፈተላችሁ የምታወሩት ለእናንተ የጠቀማችሁ ነገር ደግሞ ይኖራል።
ያፈቃቅረናል፣ ያገናኘናል። ያው የተጣላ ካለ ካለን እንተራረቃለን፣ እዚያው ያገናኘናል።
ስለዚህ የተጣላ ታስታርቁበታላችሁ፣ ትመካከሩበታላችሁ።
እንኮራረፍ፣ እንተራረቃለን፣ እዚያው እንገናኛለን፣ ያገናኘናል፣ ያፋቅረናል። በቃ መገናኘት ትልቅ ነገር አለው።
በጣም
በየጊዜው ስንገናኝ በየሳምንቱ ችግር ካለ ምን ካለም በቃ ያው ተወያይተን በቃ ደስ ይላል።
ሌላስ እንደው ትዝታዎቻችሁን ንገሩኝ እስኪ። ወቅታዊ ነገሮች ይኖራሉ የሚደርሱባችሁ አይደል? ምናልባት ማህበር ይኖራል፣ ሰርግ ይኖራል፣ ሌሎች ሌሎች እንደዚህ ማህበራዊ ጉዳዮች ሲገጥሟችሁ እንደዚህ የጉርብትን ነው
በጣም ነው የሚጠቅመን ማህበራዊ ኑሮ። ችግርም ከደረሰ አዋጠን ችግሩን እንወጣለን። በቁብ ምክንያት አንዷ ከባሰም የአንዷ ፈትላ ትሰጣለች።
ለምሳሌ ቶሎ የሆነ ነገር
ቶሎ የሆነ ነገር አዎ፣ ቶሎ የሆነ ነገር ማድረስ ካለብን ቅድሚያ ቅድሚያ ይሰጣል። ቅድሚያ እሷ መልበስ ከፈለገች ወይም
ይሄ ነገር አልቻልኩበትም ቁጭ አድርጌ ልስማሽ።
እና ይሄ ማህበር ጉርብትናው በጣም ነው የሚጠቅም። አሁን
ከአንድ ሰው አዋጠን ብር ጥለንም የፍሪዳ ስጋ ሴቱ ተሰብስቦ ጥሎ ነው። የመስቀል አለ ከወለደ አብዚ ተጋግሮ የአንዷ ከወለደች እኔ ከወለድ ተጋግሮ ዱቄት ተሰፍሮ አብዚ ይመጣልሻል። በባህልሽ ማለት ነው። አሁን ሌላው በዘመናዊ መልኩ ደሮ ይመጣል። አብዚም እዚህ አሁን ይቀርብላችኋል። አብዚ ነው በእኛ ሰፈር በእኛ ጉርብትና አብዚ ነው የሚጠቅመን እና ቆብ እንጥላለን። ብር ተሰብስቦ ለአንዷ የቸገራት ትወስዳለች፣ ትዋሳለች። የምትነግድ ካለችም ትነግድበታለች። እንደዚህ ነው እና ጉርብትናችን። ክርስትና ከደረሰ የቸገሩ ችግርን በጋራ ነው በዚህ ሰፈር የምንፈታ ማለት ነው። እና ችግር መፍቻ ነው አጠቃላይ ጉርብትናችን። በጣም
ደስ ይላል። ጎረቤት ነው የቅርብ ሰው አይደል? ወላጆቻችሁን መቼም በየቀኑ ላታገኙ ትችላላችሁ ቅርብ ካልሆኑ በቀር። ዘመዶች፣ የድሮ ስታድጉ የነበሩ የሰፈር ሰዎች ምናምን ሁሉ ትዳር ሲያዝ ወይም ደግሞ የስራ ቦታ ሲቀየር ይቀርና ጎረቤት ነው ዘመድ፣ የቅርብ ዘመድ አይደል? እሺ፣ ትዳር፣ ልጅ አስተዳደግ ምናምን ውስጥ ምን ጠቅሟቸዋል?
እዚህ ቤት አለ። ይሄ ታችኛው ቤት ሽጫው ሄጄ ነው እኔ በምኖርበት ሰዓት ይሄ ቤት ህፃናት መዋያ፣ ይሄ ቤት ህፃናት የስትጓደል ልጆች ያየሁ ልጆች እዚህ ይውላሉ። አንስተው ውሃ የሚጠጡም ሲርባቸውም አንስተው በጋራ ነው የሚበሉ፣ በጋራ ነው የሚጫወቱ። ምንም የዚህ ሰፈር ልጅ አይለያይም። የኔ ልጆችም
ድሮ እንደውም ትልል አሁን ከፍ ያሉ ሰዎች እኛም እንላለን እኛ እኮ የጎረቤት ልጆች ጭምር ነን፣ ጎረቤት ጭምር ነው ያሳደገን፣ አሁን ነው እንጂ እንደዚህ ግላዊነቱ ምናምን አድጎ እንላለን። ስለዚህ አሁን ግን አሁንም አለ ማለት ነው።
ግለኝነት የለም እዚህ ሰፈር። አሁን እዚህ ጋር የዚህ ቤት ልጅ የኔ ልጅ ጓደኛ ነው። ልብስ ተቀያይረው አብረው ሁሌ ያድራል እስካሁን ድረስ ማለት ነው። እኔ ቤት መጥቶም ያድራል፣ እዚህ መጥቶ ያድራሉ። አብረው ነው የሚበሉ። እንደዚህ እንደሌላ ሰፈር የሚለያዩበት አይደለም፣ አንድ ናቸው። የተጓደል ልጆች ያደጉ ከዚህ ነው። አንድ ላይ በጋራ ያየሁ ልጆችም በጋራ የሰፈሩ ልጆች ሌላም ሰፈር አሉ። አሁን እዚህ ጋር ጎረቤቶች አሉ። በጣም አንድ እንደተወለዱ ነው የሚገናኙ። በጣም ማህበራዊ ኑሯቸው በጣም ከኛ የበለጠ ደግሞ ልጆች በጣም ነው የሚዋደዱ።
በዋናነት ዛሬ ቡና እንጠጣ ብዬ ሳመጣሽ አሁን አንዳንድ የማህበራዊ ኑሮ ላይ በተለይ የተማረ የምትይው ኃይል ላይ ቤት ዘግቶ የመኖር እንትኖች አሉ እና እንደዛ ደግሞ ከእንደነዚህ አይነት ማህበረሰብ ላይ መማር አለበት።
በጣም
አሁን በነገራችን ላይ ከምንም በላይ ጎረቤትን የሚያህል ነገር የለም። ማንም ይሁን እናትም አባትም ይኑርሽ፣ ግን ቅድሚያ የሚደርስልሽ ጎረቤት ነው። ይህን ማህበራዊ ኑሮ ደግሞ መጠናከር አለበት ብዬ ነው ማሰብ ነው።
እውነት ነው።
ሌላውም እንዲማርበት በማሰብ።
ኧረ በጣም አስተማሪ ነው። ተመልካቾችም ራሳቸውን የሚያዩበት ይመስለኛል። አሁን ብዙ ጊዜ ራሳችንን ቀድመን ስለምንገድበው በቃ እንደው በከተማው ህይወትማ ቀርቷል ድሮ ቀረ ምናምን ያልን ይመስላል።
ቡና ቁርስ መጥቷል።
ደረሰ
እሺ፣ እሷ ላይ ቁጭ አድርጊያትና በባህላችን ወንድ ልጅ ነው የሚቆርስ። ስለዚህ ካራምጭና ያው የግድ ነው፣ ወንድ ልጅ ነው። ወንድ ልጅ እስካለ ድረስ ወንድ ልጅ ነው የሚቆርስ። ምክንያቱም ሁሉም የራሱ የሆነ ክብር አለው።
አይ ምንም
አዎ፣ ሴቷም ለራሷ የሆነ ክብር አላት፣ ወንዱም ደግሞ ራሱ የሆነ የተሰጠው ክብር አለው። ያን ክብር ደግሞ ያው ማህበረሰብ ከምንም በላይ አክብሮ የሚኖር ነው። ለወንድሜ ስጭልኝ።
ነባ።
የእጅዋ
ወንድ ነው የሚቆርሰው ተብሏል። ስለዚህ ሹፌራችን ነብዬ ሊሆን የሚቆርስልን ነው ማለት ነው። አሁን ግን እያሻሻልኩ ነው መሰለኝ።
አሁን ቻልሽ።
አሁን እያሳሳሽ ነው።
ለምደሻል ማይ።
እስከ ወር ትቆያለሽ ብዬ ነበር።
አንድ ቀን።
ይሄ ግን አይነደፍም። ከዛ
ይነደፋል።
መንደፊያ እናምጣና
ሲነደፍ ራሱ ለተመልካቾች ባሳያቸው ደስ ይለኛል።
መንደፊያው የት ነው? ላምጣው?
አዎ፣ እሺ።
ሂጅ። መንደፊያው አለ፣ ደጋንም መንደፊያም አለ።
መንደፊያ
እስኪ
አለ።
ጓዛ አምጪልን። በጓዛ ነው መንደፍ።
በጓዛ አጓዛ አለ። ያው የሚነድፉበት ሁሌም የሚነድፉበት ታች ላይ አዎ፣ አጓዛ ወይም የበግ ቆዳ በደንብ አዊ ላይ stage።
ከታች
በነገራችን ላይ የበግ ቆዳ ወደ ገጠሩ ማህበረሰብ stage ደግሞ አንቺ የፈለገ ነገር እንደዚህ አይነት እንትንም ቢኖር ትልቅ ቆዳ፣ የበግ ቆዳ ወጦ ነው የሚነጠፍልሽና የክብር
መገለጫ ነው። ለእንግዳው ያለን ክብር።
ለእንግዳ የክብር መገለጫ ነው።
ያልቻልኩበትን እኔ መሳተፍ ነበረብኝ።
ይኸው የሚነደመነደፍ እንደዚህ ነው።
አሃ፣ በጣም እናመሰግናለን።
ብናርገሽ በደንብ ንደፍ።
አልጠበቀም።
እንደዚህ ያዙት እንጂ።
ኧረ ስንት እንጀራ ነው? በስመ አብ፣ በጣም ብዙ ነው።
የተደራረበ።
ስንት እንጀራ ነው የተደራረበው?
አራት።
በስመ አብ።
የጾም ሲሆን እንደዚህ ነው። የጾም ሲሆን ቅቤ አይደረግም።
ቅቤ አይደረግም።
ግን ሽሮ ሲሆን የጾም ሲሆን እንደዚህ ተደርቦ።
አዊ ሲባል ያው አብዚ አብዛኞቻችሁ ተመልካቾቻችንም አያይዛችሁ የምታስቡት ነገር ነው የሚሆነው። ይሄን ፕሮግራም ልንቀርጽላችሁ ወደ እንጅባራ በሄድን ሰዓት በአጋጣሚ በክርስትና እምነት ተከታዮች ዘንድ የጾም ወቅት ስለነበረ ይሄ አብዚ ተዘጋጅቶልናል ማለት ነው። የጾም ወቅት ባይሆን ኖሮ በተለያየ መንገድ ይዘጋጃል። የምን የምን ለምሳሌ?
የቅቤ አብዚ አለ። የለጋ ቅቤ፣ ለጋ ቅቤ ተነጥሮ በደንብ ጨጓራ እንዳይነካ የተለያዩ ቅመሞችን ሳትጨምሪ በለጋው ቅቤ ይነጠራል። ያው ቅቤና አዊ ደግሞ የተሳሰረ ነው። አዊ ላይ ስትመጪ የምትፈልጊውን አይነት ቅቤ የምታገኝበት ቦታ ስለሆነ ቅቤ ሁሌም እንደውም አንዳንድ ቤት ላይ ስትሄጂ ማለት ነው እንኳን እንግዳ መጥቶ ምጣድ ተጥዶ ልክ እንጀራው ሲጨረስ ወይም ሲጀመር የቅቤ አብዚ የግድ ነው እና ግን የቅቤ አብዚው ሁለተኛ ደግሞ የመጣጣ አብዚ አለ።
እናንተ ቆረሱኝ።
መጣጣ ማለት ካይብ የሚዘጋጅ የተለያዩ ቅመሞች የተደረጉበት ነው። ያ መጣጣ ደግሞ በሚገርምሽ የተለያዩ ህመሞችን የማዳን፣ ያው የጤና ባለሙያ ባልሆንም እንዲሁ በባህላችን
የማቃጠል እንትን አለው። የተለያዩ ቅመሞችም ይጨመሩበታል።
ነጭ ሽንኩርቶች ከጎመን ዘር ጀምሮ። ሁለተኛ ደግሞ የአይብ አብዚ፣ የአይብ አብዚ አይቡን በቅቤ እሽት ታረጊና በትኩስ አብዚ ደርበሽ ቅቤ አብዚ፣ የአይብ አብዚ በጣም ነው የሚጣፍጥ። ምናልባትም አንድ ቀን በግድ ስትመጪ ደግሞ እሱን እናበላሻለን።
መልካም። እኔ ሌላ ደግሞ ብቻ አልማለም ለተመልካቾች ያሳያቸዋል።
ሌላ ደግሞ የኑግ አብዚ፣ አዊ ላይ ስትመጪ የኑግ አብዚ በቃ
በተለይ ሐምሌ አቦ አይደለ?
አብዚ ድገሚያቸው
እንደውም በዚህ ሰዓት እየደረሰ ነው። በየሁሉ ቤት ነገ ቀን ጀምሮ፣ ነገ ማክሰኞ ነው።
አብዚ ድገሙን እንጂ።
እንደዛ ሮብ፣ ሐሙስ፣ ዓርብ ኑግ የሚወቀጥበት ቀን ነውና በየቤቱ ስትሄጂ ኑግ ሲወቅጡ ብቻቸውን አይወቅጡም። በነገራችን ላይ እሱን ትግለጽልሽ።
ኑግ ስትወቅጡስ መቼም ይሄ ጉርብትናችሁ በቃ ብዙ ነገር ነው የሚያሰራ።
ኑግ ሲወቀጥ ሰው ከሌለ ሊወቅጡልሽም ይችላሉ መጡ። አንቺ አቅም ከሌለሽ፣ እኔ አቅም ከሌለ፣ በተለይ የኔ ጎረቤቶች ምን ብዬ ልንገርሽ፣ በጣም እጅግ በጣም በጣም እኔ እዚህ ሽሮ ቤት ስሰራ ድንች ወጥ ስሸጥ እነሱ ድንች የሚልጡልኝ አይደለም።
ታድላችሁ።
ኑግስ ከባድ ነው፣ ቀላሉን ነገር ማለት ነው። ይህ ሰፈር በጣም የተለየ ሰፈር ነው። ጎረቤቶችም ይወቅጡልኛል፣ በጋራ ነው የሚወቀጠው። አቅም ከሌለሽ እነሱ ወቅጠው ይሰጡሻል፣ ይወቅጡልሻል፣ ትጠሪያቸዋለሽ። እና በጣም ማህበራዊ ኑሮ በጣም የተለየ የተለየ ሰፈር ነው። በተለይ የኛ ሰፈር
ደግሞ ኑግ እስኪልምም ጊዜ ይፈልጋል፣ በጋራም፣
ጊዜ ይፈልጋል፣ ለጋራ ነው የግድ የጋራ ይፈልጋል።
በነገራችን ላይ ኑግ ሲወቀጥ ያው የከተማው ወንድ አሁን ዘመናዊነቱ እያጠቃው ከሚስቶች ጋር ይሄ መደገፉ ትንሽ የሚቀር ነገር አለ። ገጠር ግን ስትሄጂ እንደው በአጋጣሚ ሆኖ አሁን የኑግ ወቅትም ስለሆነ ሮብ ነገ በዓል ስለሆነ አይወቀጥም። ሮብ ገጠር በወስድሽ ወንዶች ይወቅጣሉ። ወንዶች ስራ እንዳያስፈታ በሬ ሲፈቱ ኑግ ይወቅጣሉ። ኑግ ወቅጠው ነው አድቅቀው ለሐምሌ አቦ ያው አንድ ትልቅ በዓል ስለሆነ።
አብራችሁ በመሆናችሁ ስራ ከመተጋገዝ ባለፈ እንደው የተጠቀማችሁበትንም ብትነግሩን ደስ ይለናል። ተመልካቾች እናንተን ሲሰሙ አንደኛ ድሮ ብለን የምናወራው ነገር አሁንም እንዳለ ያያሉ ማለት ነው። ሁለተኛ ልምድም ከእናንተ ይወስዳሉ። ሁልጊዜ ሰላም አይሆንም ማለት ለምሳሌ ቤታችን ውስጥ ልንጣላ እንችላለን። የቅርብ አማካሪዎቻችን ጎረቤቶቻችን ነው የሚሆኑት። እሺ፣ እሱ ላይ ምን ምን የምታስታውሱት ነገር አለ?
የምናስታውሰው ያው በቤት ላይ ብንጋጭም ብንጣላም ሲሆን በቤተሰብ ውስጥ ያልቃል። ካላለቀ ግን ጎረቤት የምንወዳቸውን እንደዚህ እንደዚህ ሆነን ተጣልተን ነው ምናምን በቃ ስንል ለምን ምናምን ይሉናል። እንመካከራለን፣ ያው ያስታርቁናል። ያው እኛ እንደ ድሯችን ቤታችን እንሆናለን እና አንዳንድ ችግር በሚደርሰው ጊዜ ችግራችንን ደግሞ አንቺ በዚህ እንደው አንቺ በዚህ አንቺ ባሰሽ የኔ ባሰሽ በቃ እንኪ ላንቺ እንኪ ለኔ ተባብለን ወዲያ ወዲህ ተሸፋፍነን በቃ ሁሉን ነገር በግልጽ ተነጋግረን ነው። ያው ጓደኛዬም ጋር ተጣላሁ ምን አለ ከሌ ጋር ተጣልቼ ወይም ተቆርቁሬ ሩጬ በቃ ይቅርታ እላታለሁ። አለዚያም ጎረቤቶችን ተጣልቼ ነው ስላቸው አረ ለምን ወዲያው መጣው
ያው እንደዚህ ቡና እየተፈላ
አዎ ያስታርቁናል። በቃ እኛም ቂም ማንይዝ መልሰን ይኸው ተሰስቀን እንለያያለን።
ጎረቤቶችሽን እያወራኋቸው ነበረ። እስኪ አንቺ ደግሞ እንደዚህ ቡና ለመጠጣት ትገናኛላችሁ። ቡና ለመጠጣት ብቻ ሳይሆን ያው አብራችሁ ነው የምትኖሩት እና ብዙ የጋራ ነገሮች ይኖራችኋል። እስኪ አውሪ።
እኔ አሁን እዚህ ላይ እንትን ያልኩት እህቴ በሞት ተለይታብኝ ልጆችን እያሳደግኩ ነው እዚህ ላይ ያለሁ አሁን በእሷ በየሩስ ተተክቼ ማለት ነው። እና አሁን በእሷም ሆነ አሁን እኔ ከመጣሁም ሆነ ጥሩ ጎረቤቶች እንደሆኑ አንድ ላይ በፊትም አንድ ላይ እንዲጥጥ ምንም የማህበራዊ ኑሮ በሀዘንም በደስታም ሁሌ አንድ ላይ ተስማምቶ እንደሚኖሩ ነው ማውቅ። አሁን እኔ ከመጣሁ በኋላ በቃ አንድ ላይ እንደ ድሮ እንደሷ ማለት ነው።
ልክ እንደሷ ነው የተቀበሉሽ ማለት ነው። አብራችሁ
እንደሷ ነው በቃ አብረን እንደኖር ነው እንዳለው እንደሷ ተቀብለውኝ ይኸው እንደሷ እንትን ብዬ እኖራለሁ ልጆቿን እያሳደግኩ ማለት ነው።
በጣም ደስ ይላል። እንግዲህ የተወደዳችሁ ተመልካቾቻችን ወደ አዊ ብሔረሰብ ዞን ሄደናል ብለናችሁ ነበረ መግቢያችን ላይ የተለያዩ ፕሮግራሞችን አዘጋጅተን ወደ እናንተ ለማድረስ። ቡና ኢትዮጵያ ሀገራችን ለዓለም ያበረከተችው ሰው ቀኑን ሲጀምር መጀመሪያ ከሚያደርጋቸው ነገሮች ውስጥ አንዱ ተወዳጅ መጠጥ ነው፣ ትኩስ መጠጥ ነው። አብዛኛው የዓለም ሰው ቀኑን ሲጀምር ትኩስ ቡና፣ ቆንጆ ቡና ጠጥቶ መጀመር የተለመደ ዓለም አቀፍ ተቀባይነት ያለው ነገር ነው። ወደ ሀገራችን ስንመለስ አንደኛ ይሄን ነገር ሀገራችን ያበረከተችው ነው ለዓለም። ሁለተኛው ነገር ደግሞ ይሄንን በተለየ ዝግጅት ነው። ቡናን ሲጠጣ ዝም ብሎ እንደሆነ ትኩስ መጠጥ አዘጋጅቶ መጠጣት ብቻ ሳይሆን ሰብሰብ ብለው አቦል ቶና በረካ ብለው ከነ ሙሉ ዝግጅቱና ውበቱ ነው የሚያዘጋጁትና ይሄ ነገር አብሮነታቸው ውስጥ ምን አይነት ፋይዳ አለው የሚለውን ለማየት አንድ ሰፈር ሄደናል ብለናችሁ ነበረ። ልምዳቸውን አካፍለውናል። ሰብሰብ ሲሉ ጥጥ ይፈትላሉ። ሲቀጥል ደግሞ በአብሮነታቸው ልጆቻቸውን ሲያሳድጉ፣ ችግሮቻቸውን ሲጋሩ፣ ህይወታቸውን ሲቀጥሉ እንደ ቤት ብቻ ሳይሆን በጋራ እንደ ሰፈር ትልቅ አብሮነት እንደነበራቸው አሳይተውናል። ይሄ ነገር ሁላችንም ላይ ቢኖር ጥሩ ነው ብለን እናስባለን። ምክንያቱም ልክ እንደነሱ ብዙ እናተርፍበታለን። የተለየ እና ጥሩ ልምድ ያላችሁ ትኖራላችሁ ከምትከታተሉን ተመልካቾች ውስጥ። ግን ደግሞ አሁን አሁን ብዙዎቻችን እየተውነው የመጣ ነው ልምድ ነውና ቢቀጥል ብዙ እናተርፍበታለን እንደ ሁኔታው ማለት ነው፣ እንደሚፈቅድልን ሁኔታ ብለን እናስባለን። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። አዊ ዞን በነበረን ቆይታ ይሄንና ሌሎችን ፕሮግራሞች ወደ እናንተ እናደርሳለን። መልካም ጊዜ።
በቅድሚያ ከባንክ ባሻገር የሆነው አማራ ባንክ ወደ ስራ ገብቶ ከጎኑ አለን እያለ በመሆኑ ደስታ ይሰማናል። ባንኩ ስራ ከመጀመሩ አስቀድሞ በምስረታ ሂደት ሳለ በተከናወነው የአክሲዮን ሽያጭ ወቅት 50% የቅድመ ክፍያ የከፈላችሁ ባለ አክሲዮኖች እነሆ ባንኩ ወደ ስራ የገባ ስለሆነ ቀሪ 50% የሚሆነውን ክፍያ የአማራ ባንክ ቅርንጫፎች በመገኘት እስከ ህዳር 30 2015 ዓ.ም ድረስ እንድትከፍሉ በአክብሮት እንጠይቃለን።
አማራ ባንክ ከባንክ ባሻገር።
በግራ ክንፍ በኩል ተከላካዩን ጥሎ አለፈ። የሚመታ ይመስላል። መታ።
በንጉሥ እንንገስበት።